ሀያቴ እንደርጃል ማለት ነው። ምን ነው እንጂ ደግሞ ምን ነው እንደዚህ እሳትና ጭድን በአንድ ቤት አስቀምጠሽ ማለት ነው። ምን ነው ለምን ተቀጣጠላልሽ እንዴ? ደላላ መሆንሽን ረሳሽ እንዴ? ቁጥር ሰጠዋልሽ ሰጠሽ ምን ሊያረጉ ነበረ? ሀያ እንትና ሱመያ ምን ሀፋዳና ሀሊብ ካርጎ ልታረግለት ነበር የፈለግሽው ወይስ በብሩ ሶፍት እንደ ሶፍት እንዲጠቀሙ ነበረ እንትን ያልሻት? ምን ነው ልጁ ህፃን ነው። ኧረ ጡጦ እናንተ ነዘጋጁ ወተት።
ሚናዬ ለአንቺ መልስ መስጠት ፈልጋለሁ። እኔ ጓደኛዬ ስም ወንድሜ ያስተዋውኳት አንደኛ ጥሩ ሰው ስለሆነች ነው። ሁለት ደግሞ የሀገራችን ልጅ ስለሆነች፣ ሶስት ደግሞ profile ኡ አይታ ቴሌግራም ላይ ገርሟት ነው። ይሄ ልጅ ማን ነው ፊቱ አዲስ አልሆነብኝም ምናምን ስትለኝ ባለፈው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ የተመቻችሁ ማለት ነው። እንግዲህ ያልተመች ማለት ካልወደዳችሁ አታርጉኝ፣ እኔ በግድ አርጉኝ አልልም መቼም። እንግዲህ ውስጣችሁ ሳይቀበላችሁ ብትሰጡኝም ምንም አይጠቅመኝም። ከወደዳችሁት subscribe አርጉኝ፣ ከነደውሉ ቪዲዮ ስለቅ ቡን ብሎ ይደርሳችኋል ማለት ነው። እሺ ውዶቼ፣ ነባሮች ደግሞ እንደቀጠላችሁ ስራችሁን፣ ሀሳብ አስተያየታችሁን ለምትሰጡኝ፣ ስድባችሁንም ምናችሁንም ለምታካፍሉኝ ጀዛኩሙላሁ ኸይር ውዶቼ፣ ምንም ችግር የለውም። በነገራችን ላይ የምትሳደቡ ልጆች ያው እኔ እንግዲህ አንድ ሁለትም ብዬ አልጨርሳቸውም አይሆኑም እኔ የሚሰድቡኝ ማለት ነው። ብዙ ቦታ ላይ ያን የሚሳደቡ comment ን ያለው ሌላ ቤት ማለት ነው። ከምንሳደብ እጥር ምጥን ባለች comment ማለት ነው ያችን 20 በቃ 10 15 መስመር ስድብ ከምንጽፍ አንድ መስመር ምርጥ በቃ ምጥን ያለች comment በጥሩ ቃላት ጽፋችሁ ያንን ሰው ከዛ ከጠላችሁበት ምክንያት የጠላችሁበትን ምክንያታችሁ ብትገልጹለት እንግዲህ በሚገባ እንደሚመለስ ባለሙሉ ተስፋ ነኝ። ግን የስድብ መዓትን አዑዙ ቢላህ ሚነ ሸይጣን በቃላት የማይገለጹ ስድቦቹን እያወረዳችሁ ጊዜያችሁን መታባከኑ ጥሩ ነው፣ ግን ጥሩ አይደለም። ያኔ በግድ ውደዱኝ አይደለም እያልኩ አለሁት እዚህ ጋር ያው ያኔ ግማሹ ሊወድ ይችላል፣ ግማሹ ሊጠላ ይችላል። አንድን ሰው ሁሉም ሰው ይወደዋል ማለት ከባድ ነው። ውደደኝም ማለት ከባድ ነው። እና ዛሬ የመጣሁበት ደግሞ ዋነኛው ምክንያት ሱመያና ሀያቴ እንደርጃል ማለት ነው። ምንድን ነው እናንተ ደግሞ በቃ ምን ነው በሰማይ ላይ ጤፍ ልቁላ ያለች ሀያት ማለት ነው። እንዲህ ምን ነው ሀቢብቲ። እና ሁለተኛ ደግሞ አለኝ ሌላ ቸሩ ቤት እጅ ማለት ጉዶኝ የላችኋለሁ ዛሬ ጉድ በቃ እግሬ አውጭኝ ነው ያልኩት። ተበልቼ ነበር እዛ ቤት ለጥቂት ነው ያመለጥኩት። እና እሱ ምንድን ነው እነግራችኋለሁ። እሱንም ያው በእነዚህ ዙሪያ ነው ዛሬ ሀሳቤ እንድሰጥ የመጣሁት። እና ከማን ልጀምር? ከሀያት ወለ ከሱመያ? እንደው ሱመያን ትንሽ ልበላትና ከዛ ሀያት ጠብቂኝ። ሀያት ሱሜ፣ ያው እኔ በአንቺ ላይ ምንም ምለው ነገር የለኝም። ይሄ ነገር በብዙዎቹ የተከሰተ ነገር ነው። አላህ ይጠብቀን ከእንደዚህ አይነት ነገር። ያው እኔ አንቺ ምንም የማልልሽ ምክንያት ምን እንደሆነ ታውቂያለሽ? ጥፋትሽን አምነሽ ስለቀረብሽ ማለት ነው። በቃ አምነሻል። እኔ ምን ብዬ ነው አንቺን የምወቅሰው? ምንም ምልሽ። ስለዚህ እኔ ከአንቺ ምንም ችግር የለብኝም። በእንደዚህ አይነት ነገር ደግሞ የሚሰቃዩ ብዙዎቹ አሉ። አላህ ይሰውረን ከእንደዚህ አይነት ነገር። የምትሰድቧት ልጆች፣ አንቺም ደግሞ ለሚሰድቡሽ ልጆች ከቄጥቄጣቸው እየሄድሽ ማለት ነው መልስ ባትሰጪ የተሻለ ነው። ለምን ራስሽን የበለጠ እየጎዳሽ ነው ያለሽው። በዚህ ባለሽበት ሁኔታ ላይ ሆነሽ እንደገና የሚሰድቡትሽን ሰዎችን ተከታትሎ ሄዶ መልስ መስጠት ማለት ከባድ ነው። እንግዲህ አስቢው። ስለዚህ ራስሽን ለማረጋጋት ሞክሪ። በቃ ከሆነ በኋላ ሆኗል፣ ምንም ማድረግ አይቻልም። መፍትሄ ካለው መፍትሄው መፈለግ ነው፣ ከሌለው ደግሞ ህይወት ይቀጥላል። ምንም ማድረግ አትችይም። ስለዚህ ስንት ዓመትም ያው ታዩ ታዩ፣ ሌላው ነገር ይቅር። እንግዲህ አይዞሽም ለማለት ነው። በዚሁ አጋጣሚ ምንም አልሰድብሽም፣ ምንም አልልሽም። አይዞሽ። እቺ ሙጢ ማለት ነው። እቺ አፈጮሌ። ቆይ ወንድምሽን ምን ለማለት ነው እንደዚህ የምትቆልዩ እንዴ? ምን ነው ከኔ ወንድም ሌላ ምንም ንጹህ ወንድ የለም አልሽሳ? በሰላም ነው እንዲህ ሀያት? ወንድሜ እኮ ህፃን ነው፣ ያለ እድሜ ነው ያደገው። ጠይብ ሱመያ ለሀፋዛና ለሀሊብ ነበር እንደምትልክለት ወይስ የወደፊት ባሌ ይሆናል ብላ በማሰቧ ነው? እኔ ሱመያን ትክክል ነች እያልኩ አይደለም እዚህ ጋር፣ ይቅርታ አድርጉልኝና ያኔ ሀያት በምትናገረው ነገር ነው። በነገራችን ላይ የነገር እውነት ከሆነ በጣም ነው የምታናጅኝ ሀያት ማለት ነው። እንዴ ምን ነው ሀቢብቲ፣ ለምን ጡጦና ሀይ ወተት ምናምን ለሽ ካርጎ አናረግለትም? ጠይብ እንደዚህ ከሆነ ወንድምሽ ሆ ጉድ እኮ ነው። ወንድሜ እኮ ህፃን ነው፣ በቴሌግራም profile አድርጌ አይታው ምናምን ምናምን ራሷን አበደች፣ ተቃጠለች፣ የሰጠዋት ቁጥር ምናምን ብለሽ የምታሽቃብጪው ነገር የወንድምሽን እንትን ለመሸፋፈን መሞከርሽ ምን አይነት ነገር ነው? እንዲህ የማይባል ብለሽም ደግሞ የማይታመን ነገር። ሀቢብቲ ምን ነው ትንሽ እንኳን ሴት ነሽ እኮ፣ ርህራሄ የሚባል ነገር አለ። አንድ በሴት ላይ ተነስተሽ እንደዚህ ከመፍረድሽ በፊት እኔስ ቢሆን በእሷ ቦታ ብለሽ ማሰብ አለብሽ። ወይም ደግሞ ማሰቡንም ተይው አትሰቢ። ወንድምሽም ምንድን ነው ችግሩ፣ ይሄ ነገር እንዴት ተፈጠረ ብለሽ ሚዲያ ከመውጣትሽ በፊት ችግሩን ወደ ውስጥ ለማድረግ መሞከር ነበረብሽ። እንደው ይሄንን ምን የሚያክል ምላስሽን ይዘሽ መጥተሽ አትዘርግፊባት። በልጅቷ በተቃጠለችበት ሰዓት ደግሞ ይህንን እሳትሽን አትሎክሺ። እንዴት ነው ቆይ ደላላ ሆነሽ ማለት ነው? ያኔ አንድ ነገር ያው አገናኘን። ለምሳሌ እኔ ደላላ ነኝ፣ የሆነ ነገርን አገናኘው፣ ተሸጠ። ያ የተሸጠው እቃ ደግሞ መጥፎ ሆኖ ተገኘ ማለት ነው። ጥሩ ነው ብሎ የተሸጠው እቃ አስቢ፣ ለምሳሌ ነው የምነግርሽ እኔ። ከዛ ወዴት ነው የምመጣው? ወደ ደላላው ጋ ነው። ወዴት ሊሄድልሽ ነው እንዴ? እኔን እንዲህ በሉኝ እኔን እንዳበሉኝ የምትይው መጀመሪያ ነበረ ቁጥር አለመስጠት። ሰጠሽ፣ ተዋወቀች፣ ከላስ ችግሩ ወዴት ነው የሚመጣው? ወደ አንቺ ነዋ። የት ትሄድልሽ? ጠይብ አለበለዚያ በውስጥ መፍታት ወይም ደግሞ ይህን ችግርሽ አምነሽ ተቀብለሽ አፍሽም መዝጋት ነው ያለብሽ። እንዴት ነው እሳትና ጭድን አንድ ቤት ላይ አድርገ ነው ለምን ተቀጣጠለ ይባላል እንዴ? አይባልም። ለምን ግድ ነው መቀጣጠሉ አይቀርም። ስለዚህ እነዚህ ልጆችን አገናኘሻቸው፣ መንስያቸው አንቺ ነሽ። ለምን እንደዚህ ሲሜንት ታነሳለች? እንደዚህ ለምን እንዲህ ትላለች? ወንድሜ እኮ ሕፃን ነው ገና ያለ እድሜ ነው ያደገው። ምድሩሹ ይሄ የማይመስል ነገር ወሬ ይዘሽ አትምጪ። በቃ መልስ መስጠት ካቃተሽ ጸጥ በይ እንጂ እንደዚህ አይነት ወሬ ምን ብለሽ ነው የምታወሪው? ጠይብ ሱመያ ምን ጡት ልታጠባው ነው እንዴ ቁጥር የሰጠሻት? ሀቢብቲ ወንድምሽ እንደዚህ ኪስ አውላቂ ከሆነ እንግዲህ ሱመያ እንኳንም ተናገረች፣ ሌሎቹ እንዲማሩበት ማለት ነው። ያው እንግዲህ ሴቶች ስትመከሩ አትሰሙም። ከዚህ ትሰማችሁ፣ ከዚህ ፕሽ ታረጋላችሁ። ስለዚህ አያት ተይ ተይ ተይ፣ እንደዚህ አይነት ነገር እኔ ከአንቺ አልጠብቅም ነበር። ጥሩ ሰው ነበርሽ። እኔ በብዙ ነገር ምንትን ብዬሻለሁ፣ ግን አሁን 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 ነገራቶችሽ ሁሉ የሆነ በቃ እኔ እንጃ። ባለፈው እንደዚህ ከአሚና ጋር ድራማ ሰርተሽ ማለት ነው አቃጠልሽን፣ አለፍንሽ። አሁን ደግሞ ይሄ ነገር እውነት ከሆነ እኔ እንጃ ብቻ እኔ እንጃ። እውነትም ይሁን ውሸት በጣም ነው ያናደሽኝ። ማለት እንጃ እንደዚህ አይነት ሴት ሆኜ የፈለገ ነገር ወንድሜ ቢሆን ማለት ነው ያኔ እኔ እንጃ ያኔ ለወንድሜ እንዴት ነው ማታ 4000 ብር ብቻ ነው ሰጥቻለሁ ያለው፣ ምን ሰታኛለች ያለው አፈር ብላ። አንዳንዴ ሳላስብ እሳደባለሁ እኔም ማለት ነው። በቃ ቦግ ሲልብኝ ነው እንግዲህ ወድጄ አይደለም። እና በእንደዚህ አይነት ነገር እንትን ባንል ጥሩ ነው ማለት የሰውን አእምሮ አትንኩ፣ ተው። ስንቶቹ አሉ በየቤቱ የሚያለቅሱ ማለት ነው፣ ቤቱ ይቁጠራቸው። ስለዚህ ወንድምሽን እንደዚህ ነው እንደዚህ ነው አትበይ። ከቻልሽ በውስጥ ፍቺ፣ ያለበለዚያ ደግሞ ከወንድምሽ ጋር ተባብረሽ የበላሽው ነገር ከሆነ ሀቢብቲ የበላሽውን ቢያንስ አንቺ የበላሽውን ቢያንስ ማለት ነው መልሽላት ለልጅቷ። ስንትና ስንት የአረብ ቤት ፈክታ ተቃጥላ ያገኘችው የወደፊት እኔ በቃ እንደ ሰው እኖርበታለሁ እንደ ሰው እሆንበታለሁ ብላ ነው አስባ የሰጠችው። ገባሽ? ሌላማ እዚህ ጋር እንደ ሶፍት እንዲጠቀምበት አይደለም የላከችለት። ቢጠቀም በዚህ ሱመያ ባረገችው ነገር ቢጠቀምበት ራሱም ይለወጥ ነበር። እንግዲህ ሱመያንም እንደዚህ አይጎዳትም ነበር ማለት ነው። ግን ለራሱም አይጠቅም ለሰውም አይጠቅም። እንደገና እናንተን መሰደበ። ስለዚህ ወንድምሽን ምከሪ፣ የበላውን ነገር ማስመለስ ከቻልሽ አስመልሺ። እንግዲህ መቼም እንደዚህ አይነት ነገር ይመለሳል ማለት ከባድ ነው። ስለዚህ በሱመያ ደግሞ እንደዚህ አይነት ምላስሽን አትዘርግፊባት፣ ስርዓትሽን ያዢ ማለት ነው። ያመጣሽው ጣጣ ስለሆነ መቻል አለብሽ። ማን ደላላ ሁኚ ማለሽ መጀመሪያ ላይ እና ይሄን ይመስላል የኔ ሀሳብ ማለት ነው። ሀያት ናት ያቃጠለችኝ። እንዴ ጉድ እኮ ነው። አንዳንዴ እኮ ሰዎች ስንባል በቃ ከኔ በላይ እኮ ምንም በቃ እንላለን። ምን ነው ሀቢብቲ እንደዚህማ አትቆሊ ወንድምሽን እሺ። ያው ሁላችንም እንወዳለን ቤተሰቦቻችን፣ በስ ያጠፉትን ጥፋታቸውን ደግሞ እንደዚህ መደባበቅ መሸፋፈን ነገር ጥሩ አይደለም። የበለጠ ገደል ውስጥ እንደከተሹ አስቢ ማለት ነው ሀቢብቲ። እና ወደ ቸሩ ደግሞ ሄጄ ምንድን ነው ጉድ የሆንሽው ካላችሁኝ ማለት ነው ቸሩ ጋር ዘው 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 ስል ሄጄ ግጥም አልኩ ገባው። እንደው ምን ተፈጠረ ደግሞ በቸሩና በለምለም ፎቶ ብዬ ገብቼ ሳይ ሊያቃጥለው ሊቆራርጠው መቀሱን ምኑን ስቶቡን ምናምኑን አቅርቧል። እኔ አበትኩላችሁ። በቃ አንዳንዴ እኮ በባዶ faint ስንበላ ምስኪን ነፈሮች በዛ ሰዓት እኔ ስኳር የሆነ ነገር ወይ የሆነ ደም ግፊት ምናምን ቢኖርብኝ የለም አልቆልኝ ነበረ። እኔ አስቡኝ አስቡኝ፣ ቆይ እኔ ምን ቤት ነኝ? ተቃጠልኩኝ። በቃ እንዴት ሊያደርገው ይችላል? የሰው ልጅ እኮ ይጣላል፣ ይታረቃል። እንዴ ቢያንስ እኮ እቺ ልጅ ገና አላፈቀረችም፣ ያየነው ነገር የለም። እንግዲህ በቃ ምናልባት አይታወቅም። ከዛ ምናልባት የኔ ሊገናኙም ይችላል። እንዴት እንዴት ብሎ ነው የሚያቃጥለው ብዬ ማለት ነው። ሀቢብ ከዚች ከሀይት ከሀያት ርጃላት ማነት ከሷ የባሰ ምላስ ማለት ነው። እኔ አትሳደቡ እያልኩኝ ዛሬ ተሳድቤ አምልጦኝ ተሳድቤ ነበረ። አወል በቃ ባለፈው ቃሉ ጋር ተሳድቤ ያለው ያልኳቸውም እሱንም በእናት ዙሪያ ነው የተሳደብኩት እንጂ በሌላ ነገር አይደለም። እናትን ሲስ እናት እንዲትሁን እናት እንዲህ ላርጋት ምናምን ሲል እልህ ይዞ ተናድጄ ለሽነት ትሳደባለህ ከፈለክ ራሱን አትሳደብም ወይ ምናምን ብዬ ትንሽ ትንሽ ነው በመጠኑ ነው የተሳደብኩት። እሱም ስድብ አይባልም። በቃ ዛሬ ማለት ነው። ከዛ ሁለት ላረግ ነበረ ዳንኩ፣ ተመለስኩኝ። ቪዲዮን እስከ መጨረሻው ማየቴ ጠቀመኝ እላችኋለሁ። አንዳንዴ ዘው ብለን እንገባና ፒው እንሎክሳለን። ወዮ ወይ አልተገረፋችሁ ወይ እንትን አላላችሁ። የስድብ መዓት አለ። አሁን ቸሩ ቸሩ ያንጋ መጀመሪያ እንትን ማይልህ ቦታ እንትን ብለን ምናምን ነገር ምድር ውሽ አውዙ ብላ ቸሩ መቻሉን ይስጥህ። የኔን comment ተገላግለሃል ብዬ comment ኤን ደልቼ እንደው አንተ ልጅ ደግሞ ምርጥ ነህ፣ ቅን ነህ፣ ውስጥህ ንጹህ ነው። እንደዚህ እኮ ፍቅርን በቃ በትዕግስት የሚጠብቅ ሰው ከስንት አንዱ ነው በአሁኑ ሰዓት ማለት ነው። እምቢ ካለች እምቢ ካሊ ወሌ ማሰላማ መንገዱን እንትን በቃ ይሁንልህ ብሎ ነው የሚተው በአሁኑ ሰዓት። እሱ ግን ገና ተስፋ አልቆረጠም ገና ማለት ነው። ይሄ አደነቅኩት በዚህ ዙሪያ እና በዚህ ነው ተሳድቤ ደነገጥኩኝ። ራሴን በራሴ prank አድርጌ faint በላውላችኋለሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ለማንኛውም የትም ስትሄዱ ቪዲዮን እስከ መጨረሻው አይታችሁ ሀሳብም አስተያየትም መስጠት ካለባችሁ መስጠት፣ ቾክላችሁ የምትሰጡት ነገር ጥሩ አይደለም። አንደኛ የሰውን ሕሊና ይነካል፣ ሁለተኛ ደግሞ ዝም ብላችሁ በቃ ባልገባችሁ ነገር ሀሳብ መስጠት ምንም ትርጉም የለውም ማለት ነው። ዝም ብሎ ድካም። ስለዚህ አይዟችሁ። ለቤት አዲስ የሆናችሁ አሁንም በትህትና ጠይቃችኋለሁ፣ subscribe አድርጉኝ እሺ። የመዳም ሸቃሊት ነኝ፣ ሸቃላ ነኝ። እንግዲህ እየሸቀልኩ ነው ያልፍልኛል ብዬ ማለት ነው ኑሮን ለማሸነፍ። እንደዚህ እንደሆነ ደግሞ አንቀርም፣ አንድ ቀን ይነጋል። አምሺ አላህ ሀገራችንን ሰላም ያርግልን። እስር ቤትም የሚሰቃዩ ወገኖቻችን አላህ ይድረስላቸው። እነዚህ መናጤዎቹ ማለት ነው እንደዚህ አይነት ነገር እሳት እሳት ነገር እያመጡ እነሱንም idea እነሱንም ፍትህ እንዳንል እያረጋችሁ ነው። ተው፣ የእነሱን ጊዜ አትሻሙብን።
እንግዲህ ቪዲዮ ረዘመ። ሰላም አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ድረስ የሀያትን ቪዲዮ ደግሞ መጀመሪያ ላይ ያስገባላችኋለሁ።